ሰላም ጤና ይስጥልን የተከበራችሁ የዮሃ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? በዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ጉዳይ ከአዲስ አበባ ወጣ ልንል ነው። ከዚህ በፊት በዮሃ ሚዲያ ቀርባ የነበረች አንዲት ባለ ታሪክን ታስታውሷታላችሁ ብዙዎቻችሁ ብዬ አስባለሁ፣ ረድኤትን። ረድኤት እንግዲህ ዮሃ ሚዲያ ከቀረበች በኋላ እስከ ዛሬ ድረስ ያለችበት ሁኔታ ምን ይመስላል የሚለውን እንግዲህ ለማየት እሷን ወደዚህ ማስመጣቱ፣ ወደ አዲስ አበባ ማስመጣቱ ትንሽ ስለከበደን እስቲ እኛ ራሳችንን እንሂድ ብለን ወደ አዳማ እየሄድን ነው የምንገኘው። ረድኤት ምን ላይ ናት የሚለውን እዛ ስንደርስ የምናይ ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። የምስራች በዱባይ ለምትኖሩ ቆነጃጅቶቻችን፣ ኤክሰለንት ስቱዲዮ ከብዙዎቻችሁ በደረሰው ጥሪ መሰረት ያላችሁበት ዱባይ ከተማ ድረስ በመምጣት በተመጣጣኝ ዋጋ የወንብሬ ቅንድብ ስራን ለመስራት ፍላጎት ያላቸው ደንበኞችን ተቀብሎ ለማስተናገድ ዝግጅቱን አጠናቋል። በአሜሪካን ሀገር በሙያው ሰልጥና ወደ ሀገሯ በመግባት በአሁኑ ሰዓት ኤክሰለንት ስቱዲዮን የመሰረተችው ባለሙያና አርቲስት ሄለን ታደሰ ራሷ ወደ ዱባይ በመምጣት ቅንድቦ ልታሳምርሎ እነሆ ተዘጋጅታለች። እርሶስ ዝግጁ ኖት? የዱባይ ቆይታዋ ከ September 15 እስከ October 15 ብቻ በመሆኑ የቀጠሮ መጨናነቅ በመኖሩ ምክንያት እድሉ እንዳያመልጦ አሁንኑ በዋትሳፕ ቁጥር በ097 170000 ላይ በመደወልና text በመላክ ቀጠሮ ይቀበሉ። ኤክሰለንት ስቱዲዮ። እንግዲህ የተከበራችሁ ተመልካቾቻችን አዳማ ደርሰናል። አሁን በአዳማ ናፍሌት ሆቴል ነው የምንገኘው። ባለታሪካችንን ረድኤትን አግኝተናታል። እንዴት ነሽ ረድኤት?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም ጠፋሽ?
አለሁ። አንተ ነው እንጂ የማላገኘው ሌሎችን አገኛቸዋለሁ
አዎ፣ ባለሙያ ተመድቦልሽ ነበረ። I think አልተመቸሽ ይሆን አላወቅኩኝም፣ ግን እንዳላገኘሽ ነው ለእኔ ሪፖርት የደረሰኝና ምናልባት አላውቅም። አሁን ስንት ጊዜ ሆነሽ እርግዝናው? ምናልባት እሱ ተጭኖሽ ከሆነ።
Almost በቀን 6 ቀን እስከ 10 ቀን ባለው ነው የቀረው።
እንግዲህ እግዚአብሔር አምላክ እንግዲህ በሰላም የልጅ እናት ያደርግሽ።
አሜን።
ምን አዲስ ነገር አለ? እስኪ እንግዲህ እኔ ጋር ከመጣሽ በኋላ፣ ፕሮግራሙ ከተላለፈ በኋላ ምን አዲስ ነገር አለ?
መጠንከርና መቆም እንዳለብኝ የተሻለ እንትን ብየዋለሁ። ማለት ሰዎች ያሳዩኝ feedback በጣም ደስ ይላል እና አንድ ቀን አይዞሽ የሚለኝ ሰው ከዛ በኋላ ሳላጣ ሁሉንም ቀን ሰዎች ከጎኔ እያሉ ነው ሳሳልፍ የነበረው እና ደስ የሚል ነበረ።
ያ ነው ዋናው የሚያስፈልገውም ነገር። እንግዲህ እኛም የምናምነው መጠንከር አለብሽ፣ ያቺ ቀድማ የነበረችዋን የነገርሽንን ረድኤት ማግኘት አለብሽ ብለን ነው የምናስበው። Actually ከዛ አንጻር ነው እንግዲህ at least የሆነ ነገር እንግዲህ ዳር ማድረስ አለብን ብለን ነው ከዛም ስራ ትተን እዚህም ድረስ እየመጣን ያለ ነው። ያንቺን መለወጥ፣ በአንቺ መለወጥ ውስጥ የብዙ ሰዎችን መለወጥ ስለምናይ ነው። በነገራችን ላይ ለምሳሌ እኔ የኔን ጫማ ብሰጥሽ እና ብታደርጊው ለአንቺ ልክሽ አይሆንም። የአንቺን ልብስ ለእኔ ብትሰጪ ለእኔ ልክ አይሆንም አይደል? በልክሽ በአንቺ የትምህርት ደረጃ አንቺ በደረሰብሽ ነገር ተንተርሰው ነው ባለሙያዎች ለአንቺ የሚሆነውን በልክሽ የተዘጋጀውን ሀሳብ የሚሰጡሽ። በስልክም ቢሆን at least አሁን ያለሽበት ሁኔታ ምናልባት እዛ ለመመላለስ ላያግዝሽ ይችላል። አዎ፣ ስለዚህ በስልክም ቢሆን ግን አግኝተሽ የተሻለውን ነገር ብታይ በጣም ደስ ይለኛል። እሱን አንድ ብታደርጊ በጣም ደስ ይለኛል። ሌላው ከእናትሽ ጋር እንዴት ነው? ነግሬያት ነበር፣ ደውዬ ነበረ። በነገራችን ላይ እናትሽ ነግራሻለች መሰለኝ።
የዛን ጊዜ ያው ምንድነው ደውላችሁላት ነበረ መሰለኝ እና ደውላልኝ ነበረ። የዛን ጊዜ አልነበረችም ይሁን ተገናኝ እንደተገናኝ ወይ
በስልክ ነው ያወራነው ያለውን ነገር። ምናልባት እንግዲህ አሁን መውለጃሽ ደርሷል እና ምን እናድርግ ብዬ ደውዬላት ነበረ። በእሷ በኩል ያለውን ሀሳብ አድርሳኝ ነበረ። ያው አሁን ባለው ሁኔታ ቤት እኔ ጋ መሆኑ ምናልባት በጣም ያስቸግራት ሊሆን ይችላል። ሊሆኑ ስራዎችን እየሰራሁኝ ነው እና እነዛ ነገሮች ስላላለቁልኝ ትንሽ የሚያስቸግራት ነገር ሊሆን ይችላል የሚል ነገር ነው ያነሳችው። እና ምንድነው ሀሳብሽ? አሁን የት ነው ያለሽው? ማን ጋር ነው ያለሽው?
አሁን ጓደኛዬ ጋር ነው ያረፍኩት። ማለት እሷ ጋር መሆኑ ምንድነው የሚጠይቀኝ ሰው በጣም ብዙ ሰው ነበረ ያኔ በነበርኩበት ጊዜ ምናምን፣ እና መጠየቁን ሳይሆን ግን ያለውን ነገር ማስታወሱ እንትን ይለኛል በጣም። ሲቀጥል ደግሞ በራሴ መኖር እንትን ብዬ ስለነበረ ቤት ተከራይቼ መኖር ነው የምፈልገው አሁን ላይ ማስተካከል። ከዛ ደግሞ እግዚአብሔር ረድቶኝ በሰላም ከተገላገልኩኝ እና እግዚአብሔር እድሜ ከቀጠለልኝ ወደ ስራዬ ተመልሼ ራሴን ማኖር ነው የምፈልገው።
በነገራችን ላይ በጣም ብዙ ሰው እኔ በየጊዜው ይደወልልኛል በአንቺ ጉዳይ፣ ምን ላይ ደረሰች ያቺ ልጅ፣ እንደው በጣም ጓጉቷል ሰው like ያንቺን በሰላም ተገላግለሽ፣ በተለይ በተለይ በሰላም ተገላግለሽ ማየትን ማለት ነው። እና በነገራችን ላይ ያው ያንቺን ጉዳይ ስናነሳ እንግዲህ በታሪክ ውስጥ የገለጽሽው ሰው ግለሰብ ያው ይነሳል እና ሙከራ አድርገን ነበር ለማግኘት። እንደምታውቂው የአንቺ ፕሮግራም ከመተላለፉ በፊት ነበር መደወል የጀመርነው፣ ስልኩን አይሰራም ነበር። ከዛ በኋላ ግን ሰራ። ፕሮግራሙ ከተላለፈ በኋላ አግኝቼው ነበረ በስልክ። እንግዲህ በሱ በኩል ያለውን ምላሽ ሰጥቶኛል። ያው ቃል በቃል ያለኝ አለምሰገድ እንግዲህ እንደምትፈልገው አድርገህ ሰርተኸዋል ነው ያለኝ። ያው እኔ አንድ ባለታሪክ ሁሌም እንደምናደርገው ማለት ነው እዮሃ ሚዲያ የሁላችሁም ነው የምንልበት አንዱ ምክንያት ረዴት መተሽ ታሪክሽን አቅርበሽ so ይሄን ታሪክ ተንተርሶ ማንም ሰው መጥቶ ረዴት ውሸቷን ነው፣ ረዴት በሐሰት ነው እያወራችክ፣ እውነታው ይሄ ነው የሚል ሰው ካለ ሁሌም በራችን ክፍት ነው። ሌሎች ባለታሪኮች ላይ እንደምናደርገው ማለት ነው። እና ያንን አማራጭ ነግሬዋለሁኝ። አልተደዋወላችሁም? አልተገናኛችሁም?
እንደውም አልተገናኘንም፣ ግን የእሱ የሆኑ like ኢሜል እንትን ላይ እንትን ኢሜል እንትኖች comment ሲደረጉ አያለሁ። Like አራት ምናምን account ማለት ነው። እና እዮሃ ስር ከታች comment ይደረጋል።
የት ላይ? Okay፣ እኛ ፕሮግራም ላይ Comment። እሺ።
አዎ። እና በጣም ጥያቄ እየፈጠረብኝ ነበረ። ማለት እኔ ስም አልጠቀስኩም፣ ማንነቱን እኛ ነን አይደል የምናውቀው። እና ግን በጣም ጥሩ ዶክተር ነው፣ በጣም ጥሩ ሰው ነው ምናምን እያሉ ከታች comment ያደርጋሉ። እና ስለማን ነው መልስ እየሰጡ ያሉት የሚለውን ስጠይቅ የሚያውቅ ሰው ነው ማለት ነው መልስ እየሰጠኝ ያለው እዛ ጋር። እና ያለው የማያቸው ነገሮች አሉ እንጂ በስልክም በምንም communicate አድርገን አናውቅም።
አዎ፣ ምናልባት ሰዎች እየደወሉም ሀሳብ ይሰጣሉ። በነገራችን ላይ እንደ አስተያየት ብዙዎች ሀሳብ ያጋሩናል። ያው እኛም ያየነውን እይታ ደግሞ ያዩ ሰዎች አሉ። ያው ሁሉንም ነገር መቼም አንድ ፕሮግራም ሲተላለፍ ሁሉም ነገር አይተላለፍም። ለአድማጭ የሚመጥን፣ የሚያስተምር፣ በአስተማሪ መልኩ point ኣችን እኛ የሰውን በደል ለማህበረሰብ ማድረስ ከዛ ደግሞ መፍትሄ ማፈላለግ ነው። ሌላ የተለየ ቂም ስለሌለን ከማንኛውም ሰው ጋር ያነሳሉ ሀሳብ። ለምሳሌ ምናልባት አውርቼሽ ነበር መሰለኝ፣ አላቅም፣ እዚህ ላይ አውርተኑም ከነበር አላስታውስም። ምናልባት ያንን ነገር ያን መድኃኒት ሲሰጥሽ የእውነት የአንቺ pain ተሰምቶት አጥንቴ ተሰብሯል ብለሽ ነበር። ያንን ነገር እንዲያስታግስ፣ የእውነት እንዲያስታግስልሽስ ቢሆን የሚል ሀሳብን አንስተን ተወያይተናል፣ አውርተናል። So ያንን ሀሳብ ሌሎች ሰዎች ጋርም ስለሰማሁትኝ ነው እና ሊሆን ይችላል፣ እኛ አናውቅም። ግን point ኡ ምንድን ነው? አንቺን ወደዛ ሱስ ውስጥ ከቶኛል። በቃ ከአንድ ወደ ሁለት መጨረሻ ስንት?
10 አምፑል።
10። አሁን እንዴት ነሽ ግን?
አሁን ላይ እያመመኝም ቢሆን እየታገልኩኝ ነው ያለሁት። ትቼዋለሁ።
ምን ያህል ጊዜ ሆነሽ ከተውሽ?
Almost 2 ሳምንት ምናምን።
ሳምንት ምንም ነገር አልወሰድሽም? 2 ሳምንት?
አዎ፣ ግን በጣም ህመም አለው።
ያማል። ያ
እንደዚህ አሁን በቃ በግድ ነው እንትኔ ማለት ነው እንቅስቃሴ፣ ህመሞች ይሰሙኛል፣ ብዙ ነገር አለው። ግን at least መፍራት ጀምሬያለሁ። ማለት ስወልድ የሆነ ችግር ቢያጋጥመኝ እንዳልኩ አሁን ላይ መኖር እፈልጋለሁ በጣም እና ራሴንም ልጄንም ለማዳን አሁን ላይ የቻልኩት ነው።
አይዞሽ፣ ትኖሪያለሽ። አይዞሽ፣ እግዚአብሔር አለ። እንግዲህ ያው ምን ማለት ይቻላል፣ እግዚአብሔር በምህረቱ ያይሻል ብዬ አስባለሁ። መጸለይ ነው፣ ጸሎት ጸልይ። መቼ ነበር ልጅ check አድርጌያለሁ ብለሽ ነበር አንድ ጊዜ፣ ደህና ነው?
አዎ፣ አይ ከዛም በኋላ check አድርጌያለሁ።
በጣም ደህና ነው ነው የሚሉት።
ደህና ነው። በቃ አይዞሽ። ለምን ታለቅሻለሽ? አይዞሽ። አይዞሽ። እኔ ይኸውልሽ ባለፈው እንዳልኩሽ እኛ አንቺን አንተውሽም በየትኛውም አይነት ሁኔታ ውስጥ እሺ። ማገዝ ያለብንን ነገር በሙሉ እናግዛለን። እንድትጠነክሪ እንድትበረቺ ሁሉንም ነገር እናደርጋለን። እሺ አታልቅሽ። የምታለቅሽበት ጊዜ እኮ አለፈ። አሁን መጠንከር ነው አይደል? አሁን መኖር እፈልጋለሁ አልሽኝ፣ ባለፈውም ብለሽኛል ይሄን ቃል። ስለዚህ በቃ መኖር ደግሞ የምትፈልጊ ከሆነ አንቺ መጠንከር መቻል አለ። ጥሩ ነገር ነው እያደረግሽ ያለሽው። መተውሽ፣ ነገሮችን ለማስተካከል የሄድሽባቸውን መንገዶች እያየው ነው። ያ ጥሩ በጣም ጥሩ ነገር ነው። ግን ውጤታማ የሚሆነው እስከ መጨረሻው ደረጃ ድረስ ስትጠነክሪ ነው። ቀላል አይደለም። ከሱስ ዝም ተብሎ አይወጣም። ከሱስ ተዘሎ የሚወጣ ተዘሎ ይገባበት ይሆናል እንጂ ሱስ ተዘሎ አይወጣበትም አይደለ? ስለዚህ ነገሮችን ከሕክምና ባለሙያዎችም ከምኖችም ጋር እያወራን ደግሞ ምንድነው ማድረግ ያለባት፣ ጤናዋ ላይ ምንድነው ሊያስከትል የሚችለው የሚለውንም ደግሞ እናየዋለን። እሺ አይዞሽ። ጉዳዩ ፍርድ ቤት ተይዞ ነበር። ምን ላይ ደረሰ?
ያው እየሄዱበት ነው፣ የሚስተካከሉ ነገሮች ስላሉ እነሱም ያው በራሳቸው መስራት ያለባቸው ስራዎች ስላሉ እሱን እያደረጉ ነው። እየጠበቅን ነው እንግዲህ።
አዎ እንግዲህ ያው ህጉ ያው ሁሌም እንደምለው ያው የራሱን መንገድ አለው። በዛ መንገድ መሰረት ያው ይሄዱበታል። አንቺም እንዳልሽው አሁን እንግዲህ ቤት መኖር መከራየት አለብኝ፣ ቤት ተከራይቼ ነው መኖር የምፈልገው የሚል ሀሳብን አንስተሻል። ቤት ምን ያህል ነው እንደዚህ አካባቢ አንቺ የምትፈልጊው አይነት ቤት ምን አይነት ቤት ነው?
በቃ እስክወልድ ይሄ 3 ወሩ ምናምን ለማሳለፍ እንጂ ከዛ በኋላ ያው ራሴ እንዴት ማድረግ እንዳለብኝ ወስናለሁ። Normal ቤት ነው፣ ምንም የተለየ እንትን አልፈልግም። በቃ ሰው ሲመጣ ሊጠይቀኝም ምናምን ሊያርፍበት የሚችል እቃ የሚችል ማለት ነው። እንደዚህ አይነት ቤት ውስጥ መኖር ነው እቅዴ። ከዛ በኋላ ራሴን በራሴ ማስተዳደር ስጀምር የተሻለ ነገር የሆነ የሚያስፈልገኝን ነገር አደርጋለሁ።
ተመልካቾቻችንም ግልጽ እንዲሆን የምፈልገው ቤተሰቦች እናትሽን አውርቻት ነበረ። ስለዚህ የሆነ እንትን ጀምሬያለሁኝ ህንፃ ነገር ጀምሬያለሁ፣ ግን በገንዘብ እጥረት ምክንያት እንትን እያልኩ አይደለም አቁሜዋለሁኝ። ቤት ደግሞ መኖሪያ ቤት ያለው ሁኔታ ጠባብ ስለሆነ አይሆናትም የሚል ነገር ነው በግልጽ ይሄ መቀመጥ ስላለበት፣ ምክንያቱም ተመልካቾችን አግዟት ቤት የምትከራይበት ስም ለተመልካች ብቻ ሳይሆን ለእኔም ጥያቄ ይፈጥራል። Because የወላጅ ኃላፊነት አለ ብዬ እኔ በግሌ ስለማምን ነው። ግዴታ የለባቸው። 18 ዓመት አልፎሻል። የአንቺ ቤተሰቦች የአንቺን እንትን የማለት ግዴታ ላይኖርባቸው ይችላል ከህግ አንጻር ምናምን ካየነው ማለት ነው። ግን ሰብአዊነት ደግሞ የሚለውን ነገር ወይም ደግሞ ኢትዮጵያዊነት የሚለውን ነገር ደግሞ ስናስብ ቅድሚያ የሚመጣው ነው ቤተሰብ ነው አይደለ? መቼ ማኩረፊያችን ምን ቤተሰብ አይደል? መሸሸጊያችን። So ያ ጥያቄ ግልጽ እንዲሆን ስለፈለኩኝ ይሄን ሀሳብ ነው ከእናትሽ ጋር በነበረኝ ቆይታ conversation በስልክ አውርተን ነበር እና አሁንም አሞኛል ስላለችኝ ነው። ባገኛት በጣም ደስ ይለኝ ነበረ፣ ግን አሞኛል ስላለችኝ ነው ዛሬም ያላገኘኋት እንጂ እዚህ ድረስ መጥቼ እንደው at least ቡና ጠጥተን እንሄዳለን ብዬ አስቤ ነበረ። አልተሳካም። ግን ያው አንድ እዛ ያንን ነገር ማድረግ ማትችል ከሆነ አትችልም ነው። ሌላ ምንም የተለየ ነገር የለውም። ስለዚህ ምን ያህል እንደሆነ ቤት የምትፈልጊውን ቤት ጠይቂና ሰዎችን በደላላም በምንም ሊሆን ይችላል ጠይቂና ቤት ያገኘሽውን ቤት ንገሪ፣ ከነዋጋው ንገሪ። ተመልካቾች በእርግጠኝነት ይሄን በእርግጠኝነት መናገር እችላለሁ። ቤት ይከራዩልሻል ተመልካቾቻችን። አንድ በጣም ብዙ መልካም ኢትዮጵያውያን አሉ፣ በተለይ የኛ ተከታዮች ማለት ነው። ስለዚህ ቤት ፈልጊ፣ ቤት እንዳገኘሽ አከራዩን አገናኚ፣ ውል ምናምን ነገሮች እንዲጨርስ ማለት ነው። በቃ ቀጥታ ለሱ ተመልካቾች እንግዲህ ያው 3 ወር ስላለች በ3 ወር ውስጥ የሚፈጠር ነገር አይታወቅም እና at least የ6 ወር ወይም የአንድ ዓመት የቤት ኪራይ መሸፈን እንዳለብን ነው የሚሰማኝና ስለዚህ contact አድርጉን ቀጥታ ረዴትንና ማን ነው አከራዩ ቤት የሚያከራያትን ወይም የምታከራያትን ሰው ቀጥታ አገናኝተናችሁ ቀጥታ ከነሱ ጋር ያለውን ነገር ብትጨርሱ በጣም ደስ ይለናል። የ6 ወር ወይም የአንድ ዓመት የቤት ኪራይ ብንችላት እቺ ጠንካራ ልጅ ነገ እንግዲህ እኔ መልካም ነገሮች ናቸው የሚታዩኝ። የሰው ልጅ በችግር ውስጥ ሊያልፍ ይችላል። የሰው ልጅ በፈተና ውስጥ ሊያልፍ ይችላል። ለምን ተቸገርኩ ለምን ተፈተንኩ አይደለም point ኡ። ከዛ ችግርና ከዛ ፈተና እንዴት አድርጌ ወጣው፣ ሌሎችስ ከኔ ምን ይማሩ የሚለው ነው በጣም መታሰብ አለበት ብዬ የማስበው ሰው። በአንቺ ውስጥ ደግሞ እንዳልኩሽ ቅድም በጣም ብዙ እህቶች አሉ በተስፋ መቁረጥ ውስጥ ያሉ፣ ጥንካሬሽ ደግሞ ሊያስተምራቸው የሚችሉ። ስለዚህ እኔ ያን ማየት እፈልጋለሁ። ላንቺም ብቻ ሳይሆን ለብዙዎቹ በሚሊዮን ለሚቆጠሩ ሴት እህቶቻችን ማለት ነው። ከድክመት በኋላ፣ ከሆነ ህመም በኋላ፣ ከሆነ ስቃይ በኋላ ማገገም አለ አይደል? ያንን ማሳየት አለብሽ ብዬ አስባለሁ። ስለዚህ ያንን ተመልካቾች ያደርጋሉ ብዬ አስባለሁ። ዛሬውኑ አሁን እንደተለያየን ይሄንን ጉዳይ ጨርሺ፣ ዛሬውኑ ማለት ነው፣ ጊዜ እንዳትሰጪው። ምክንያቱም በጣት የሚቆጠር ቀን የቀረኝ ብለሽኛል።
ያው ሰኞ ምናምን
ልትወጂ ትችያለሽ። ስለዚህ ዛሬ አሁን ከኔ ጋር እንደተለያየን ይሄን ጉዳይ ጨርሺ፣ ቤቱን እንትን በይ፣ አገናኘኝ። እንግዲህ ድጋሚ መምጣት ይኖርብኛል ማለት ነው። መጥቼ ቤትሽ አስገብቼሽ የምንሄድ ይሆናል ማለት እንትን ምንል ይሆናል ማለት ነው።
ድጋሚ ሌላም ለገንፎም
ለገንፎ ሰላም ያድርስ እሱ እግዚአብሔር አምላክ እንደው እመቤቴ ማርያም ያው
አዎ፣ በጣም ውስጤ ስጋት ያለው እሱ ነው።
በሰላም ትገላግልሽ።
የማልተኛበትም ምክንያት እሱ ነው። ልጁ ደህና ይሆናል ወይ የሚለው ሀሳብ ሰሞኑን እያስተኛኝ አይደለም።
እግዚአብሔር ነው የሚያውቀው። እውነት ለመናገር ምንም አይሳነውም ለፈጣሪ። ሁላችሁም በየእምነታችሁ ደግሞ አግዟት በጸሎት። ጸሎት ትልቅ ነገር ነው ብዬ አስባለሁ እና በየእምነታችሁ ጸልዩላት ለዚች ልጅ፣ ልጇን በሰላም እንድትገላገል ጸልዩላት። እኔ ጸልይልሻለሁ። እሺ፣ ምንም አትሆኝም፣ አይዞሽ። ረዲት፣ ምንድን ነው የሰራሁት ስህተት ብለሽ ታስቢያለሽ በህይወትሽ?
ሰው ማመኔ፣ ሰው ማለት መጥፎ ሰው አለ ብዬ አለመጠበቄ ያ ነው። የሰራው ስህተት ያ ነው።
ቅድም ያልኩሽ ይኸውልሽ፣ ባለሙያ ያልኩሽ አይዞሽ፣ ይሄን ስሜት ይኸውልሽ እንደዚህ ሆነሽ ማየት ስለማልፈልግ ነው። አይዞሽ፣ ይሄንን ነው ቅድም ያልኩሽ። ይኸውልሽ ስለተማርን፣ በጣም ሀብታም ስለሆንን፣ ዝነኛ ስለሆንን፣ መሪ ስለሆንን፣ ተመሪ ስለሆንን የማናመልጣቸው የስነ ልቦና ችግሮች አሉ። እነዛን የምንፈታው አንድና አንድ ከባለሙያ ጋር በማውራት ብቻ ነው። በእምነታችን መጠንከር ጥሩ ነገር ነው። ከዛ ጎን ለጎን ደግሞ ባለሙያ ማግኘቱ እንደዚህ አይነት ስሜቶችን ያጠፋል። እሺ፣ ለዛ ነው ባለሙያ አግኝ የምልሽ ሁሌ። አንድ ጥያቄ ሳልጠይቅሽ መሄድ አልፈልግም። ልጠይቅሽ?
ጠይቀኝ።
ተማሪ እያለሽ ምን አይነት ጓደኞች ነበሩሽ?
እዚህ በምማር ጊዜ ምንም አይነት ብዙም ጓደኛ አልነበረኝም። ግቢ ከገባሁ በኋላ ያው ብቻዬን ነበረ dorm ውስጥ የምኖረው። ይሄ እንዴት ነው የመጀመሪያውን ሴሚስተር ብቻ ነው ከሰዎች ጋር የኖርኩት እንጂ ሌሎቹን ለብቻዬ ነበር የኖርኩት እና
እንግዲህ የግቢ life ያው ብዙ ጊዜ ሁሉም ባይባልም የተወሰነው የሆነ የምናልፍበት መንገድ ነበር፣ ሁሉም ሰው የሚያውቀው ማለት ነው። እና ምናልባት እዛ እያለሽ ምናምን እንደዚህ የሆነ ሲደብርሽ ምናምን የሆነ ሱስ ውስጥ ምናምን እንደዚህ አይነት ነገሮች ውስጥ ምናምን አልነበርሽ?
አይደብረኝም። ግቢ ውስጥ ሲጀመር ስራ እሰራለሁ። ራሱ ግቢ ውስጥ የራሱ የግቢው ስራ አለ።
ተማሪዎች participate የሚያደርጉበት ማለት ነው። እና ጭራሽ ከትምህርቱ ከጥናቱና ከዚህ ስራ የሚተርፍ ጊዜ አልነበረም።
ምንም አይነት ሱስ ውስጥ አልነበርሽም?
በፍጹም። አንደኛ እምነቴ አይፈቅድልኝም፣ ሱስ ውስጥ ለመግባት አይፈቅድልኝም። ሁለተኛ ጊዜውም የለኝም። ዩኒቨርሲቲው ራሱ መጠየቅ ይችላል፣ ስሰራቸው የነበሩትን ስራዎች ማለት ነው። በሰላም ፎረምም መተን ስካይላይት እነ ሙፈሪያት ካሚል ከእነሱ ጋርም ትምህርት ቤታችን እንትን ብለን ስብሰባዎች አሉ። ለትምህርቱ ራሱ ይሄ ጫና የሚያመጣ አይነት እንትን የለም፣ እንደዛ ውስጥ ነበረ። ግቢ ውስጥ charity ለተፈናቃዩ ወገኖች ምናምን በዛ ጊዜ ሰብስበን እነ ፀሐዬ እነ ጸጋዬን ምናምን አስመጥተን፣ ከዛም በኋላ ደግሞ አዳዲስ ተማሪዎች ሲገቡ welcome እናዘጋጃለን። እነ እንዳልክን፣ ሰለሞን ማን ነው መኮንን ላእከ፣ ሰለሞን ሙሄን ምናምን እነሱን ምንድነው communicate አድርገ ሰርተክ ነው። ከዛ በኋላ ሰዎቹ መጥተው ኃላፊነት አለብን።
ስለዚህ busy ነበር።
Busy ነበርኩኝ።
ጎበዝ። እሺ፣ ይህንን ነው እኔ አሁን ከዚህ በኋላ ማየት የምፈልገው ደግሞ እግዚአብሔር አምላክ እንግዲህ በሰላም የልጅ እናት አድርጎሽ አንቺም ልጅሽም በጤነኛነት ካገኘኋችሁ በኋላ ከዛ በኋላ እነዚህ ስራዎችን ሌሎችን የምታስቢያቸውም ትሰሪያቸው የነበሩት በተለይ ደግሞ እስከ ቅርብ ጊዜ ይሄ ነገር happen እስኪያደርግ ድረስ ትሰሪው የነበረው ደግሞ የራስሽ ስራ ነበር እና እዛም ላይ ሆነሽ በደንብ ጠንክረሽ እንደማገኝሽ ተስፋ አድርጋለሁ። በአንቺ ጥንካሬ ውስጥ በነገራችን ላይ ለእኛም መልስ አለው ለጥያቄያችን። ገባሽ አይደል? ቆመሽ ጠንክረሽ ማየት ያ ነው ክፍያችን። እኛ በነፃ ነው ማህበረሰቡን የምናገለግለው እንደሚታወቀውና ክፍያችን ያ ነው። የእናንተ መለወጥ፣ የእናንተ ደስተኛ መሆን፣ መሳቅ። አይሽ አሁን እንዲህ እያለቀስሽ እያወራሽኝ በየመሃሉ እያለቀስሽ ታወሪኛለሽ። እኔ የምፈልገው ምኞቴ ደግሞ እንዳልኩሽ ነው። ከባለሙያ ጋር ቆይተሽ ነገሮች ተቀይረው እግዚአብሔር በሰላም የልጅ እናት አድርጎሽ ምናምን ደግሞ እየሳቅሽ እንዳወራሽ እፈልጋለሁ። በቃ አለፈ ያ ነገር፣ ያ ህመም፣ ያ ስቃይ አለ። ሁላችንም ያ ነገር በህይወታችን አንዴ ሊያጋጥመን ይችላል። ከዛ በኋላ ግን በቃ ደግሞ ማለፍ እንደሚቻል እኔ ሁሌም ባወራው ያንቺን ታሪክ ደስ ይለኛል፣ ተለውጠሽ አይቼ ማለት ነው። ስለዚህ ደግሞ ቃል ገብተሽልኛል፣ ነገሮችን አደርጋለሁ፣ ቀይራለሁ፣ ለውጣለሁ ብለሽኛል አይደል? ስለዚህ ጠብቂያለሽ ቃልሽ።
አዎ፣ እግዚአብሔርም ይረዳኛል ብዬ አስባለሁ። የእሱ ይበልጣል።
እሺ፣ እንግዲህ ተመልካቾች ረዴት አሁን ቀናት የሚቆጠር በጣት የሚቆጠሩ ቀናቶች maybe ሰኞ ማለት እንግዲህ ዛሬ ማክሰኞ ሮብ ነው። ሐሙስ፣ አርብ፣ ቅዳሜ፣ እሁድ፣ ሰኞ ማለት ነው። እንግዲህ ከእግዚአብሔር ጋር በዛ ቀን ነው ልጅ ወልዳለሁ ብላ እየጠበቀች ያለችው። ስለዚህ ዛሬ እንዳልኩሽ ቤቱን ፈልጊና አገናኝኝ ካገኘሽው ቤት ባለቤት ጋር። ተመልካቾች እንግዲህ እቺ ልጅ ማገዝ አለብን ብዬ ስላሰብኩኝ ነው። የቤቷን ኪራይ እንኳን at least ነገሮችን handle እስክታረግ በእግሯ ቆማ ደግሞ ነገሮችን እስክታስተካክል የ6 ወር የሚሆን የአንድ ዓመት የቤት ኪራይ መሸፈን ስላለብን ደውሉልን። እኛ እሷንም ረዴትንም ባለ ማን ነው ቤቱን የሚያከራያትንም ሰው ቀጥታ አገናኝተናችሁ ታግዟታላችሁ ብዬ ተስፋ አደርጋለሁ። ለትብብራችሁ፣ ለጸሎታችሁ፣ ለምስጋናችሁ አለን ከጎንሽ ስላላችኋት በሀሳብ በጣም ብዙዎች ተጨንቃችሁ ደውላችሁልኛል። እኔም እና ለሁሉም እግዚአብሔር እንግዲህ ብድራቱን ይክፈል ነው እኔ ማለት የምፈልገው። አንቺ በመጨረሻ የምትዩ ነገር ካለ እድል ልስጥሽ።
እኔም በጣም አመሰግናለሁ። ይህን ሁሉ ፍቅር መሸከም የማልችለውን ፍቅር ስላየሁኝ በጣም አመሰግናለሁ። እግዚአብሔር ይባርካቸው ሁሉንም። ብዙ ሰው ነው የሚደውልልኝ እና በጣም ያጠነክሩኛል እና እግዚአብሔር ይባርካቸው። ሌላ ሰው ላይ እንደዚህ አይነት ነገር እንዳይሆን አስተምሯቸዋል ብዬ አስባለሁ። ብዙ ሰዎች በእኔ ህይወት ይማራሉ ብዬ አስባለሁ እና especially ሴት እህቶቼ ማለት የምፈልገው ነገር እግዚአብሔር ጥሩ ነገር ይስጣችሁ፣ እናንተም ግን በማስተዋል ተራመዱ ማለት እፈልጋለሁ። ሁሉንም የኢትዮጵያን ሕዝብ በጣም ነው የማመሰግነው። ሀገር ውስጥም ከሀገር ውጭም ሲደውሉልኝ ነበርና እግዚአብሔር ይባርካቸው። የእነሱን ውለታ መክፈል የምችለው ያው ቆሜ ሰው ሆኜ በማሳየት ነው እና እግዚአብሔር ደግሞ ይረዳኛል። ያው እንደ ሰው የሚያስፈሩ ነገሮች ይኖራሉ፣ ትፈራለህ። ግን ያ ማለት በእግዚአብሔር ላይ እምነት ማጣት አይደለም።
እግዚአብሔር ሁሉም ማድረግ የሚችል አምላክ ነው። ስለዚህ ከእግዚአብሔር ጋር እቆማለሁ።
እንግዲህ የተከበራችሁ ተመልካቾቻችን ከረዴት ጋር ያደረግኩት ቆይታ እዚህ በአዳማ ናፍሌት ሆቴል ያደረግነው ቆይታ ይህንን ነው የሚመስለው። በጣም አስቸኳይ ጉዳይ ግን በዚህ ቆይታችን ውስጥ እንግዲህ አውርተናል። ያም የቤት ጉዳይ ነው እና ምንም የሚሄድበትም ምንም የምገባበትም ነገር ስለሌለኝ አሁን ያለሁበት የጓደኛዬ ጋር ያለው ደግሞ ሁኔታ ምቹ ስላልሆነ ቤት መከራየት እፈልጋለሁ የሚልን ሀሳብ ነው ያነሳችው። ስለዚህ አሁን ደግሞ ይሄን ስራም እየሰራች ስላልሆነ ቤተሰቦቿም ጋር ያለው ነገር እንግዲህ አሁን ያሉበት ሁኔታ ይሄን ማገዝ የሚያስችል እንዳልሆነ ነው የተነገረን እና በዚህ መሰረት እንግዲህ ቤት በዚህ በአሁኑ ዛሬ ከኛ ጋር ከተለያየች በኋላ ቤት እንድትፈልግ ነግረናታል። ስለዚህ ቤቱን ፈልጋ እንዳገኘች ከአከራዩ ጋር አገናኝኝ ብያታለሁ። ከአከራዩ ጋር እንዳገናኘች እንግዲህ እናንተ ከእናንተ ውስጥ ከሚደውልልን እሷን ማገዝ ለምትፈልጉ ቀጥታ የአከራይዋን በማገናኘት በዛ account እንድታስገቡላት ቀጥታ ከኛም ጋር ከእሷም ጋር ንክኪ ሳይኖረው ቀጥታ ወደ የሚፈለገው ዓላማ ላይ እንዲውል ያንን እንደምታደርጉልኝ ተስፋ አደርጋለሁኝ። ስለምታግዟት በጸሎትም በነገራችን ላይ ትልቁ ነገር እንግዲህ ቅድም በቆይታችንም ያው እፈራለሁ ስትል ትንሽ ያስፈራል አይደለ? በቃ ጸሎት ምንም ጉልበት አለው፣ በጣም ብዙ ጉልበት አለው ጸሎት እና ሁላችሁም በየእምነታችሁ እቺ ልጅ በሰላም ጤነኛ ልጅ እንድትወልድ እንደምትጸልዩላት ተስፋ አደርጋለሁኝ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ልትደውሉልን ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።